እኔ እኮ እዚህ የተገኘሁት መኖርሽ ይጠቅመኛል ስላልከኝ ብቻ ነው።
እሺ።
በቃ ስለ እነሱ መስማት ምንም የሚጠቅመኝ ነገር እንደሌለ ተረዳና ተወኝ።
እሺ።
ይሄን የወጓት እንዳትዪ። አዎ ከሴት እኮ ናት።
እነዚያ እንደ ከዋክብት የሚያበሩ አይኖቿ የለከፉት ወንድሜ ልብ በጊዜ አልድን ስላለ ይኸው ለዛሬው ቀን በቃ።
አንተ ግን ወንድም አይደለህም እንዴ?
ያን የመሰለ ታላቅ ሰው ባህር ማዶ ወስዶ የተደላደለ ኑሮ እንድትኖሪ መስማማቱን እያወቅኩኝ ቀርቶ ባላውቅም እንኳን እሺ አልልሽም። በቃ።
መስፍን 5 ሚሊዮን ብር።
ሄላ ማርትዬ፣ ጉዶኝ ይልሻለሁ። በጣም ትልቅ አደጋ ውስጥ ነው ያለሁት።
እሺ ተረጋጊና አውሪኝ። ምን ሆነሽ ነው?
በቃ አሁን ፈጥነሽ ነይልኝ ብቻ ቶሎ አንቺ ነይልኝ።
ምንድን ነው እሱ?
በዛ በጀርባ በኩል በምወጣበት በኩል እጠብቅሻለሁኝ። እሺ?
እሺ እሺ እሺ፣ መጣሁ መጣሁ። እሺ እሺ።
ማርቲ ከመሸ ወዴት ነው? በሰላም ነው?
እንዴ ምን አባሽ ነው የሚያስቅሽ?
መሳቅ አልችልም እንዴ?
እኔን ሳይጨምር ለብቻ መሳቅ አይቻልም።
ኧረ እባክህ ደግሞ እንዲህ አይነቱን ጊዜ ያለፈበትን አመራር ከየት ነው የተማርከው?
እንዴ ምን ነው የሚያስቅሽ አንቺ?
ስትፈነዳ እንደሆነ አያለሁ። በአንተ የደበረው አበላልስ ቢሆን ብስቅ።
እንደዛማ ከሆነ በራስሽ ገልቱ ሙያ እንደሳቅሽ ቁጠር።
ደግሞ አንተ ለእኔ ሙያ ምን ልታወጣለት ነው? በቀረብህ።
Hello፣ አቤት። ምን? መቼ? እሺ አሁን መጣሁ።
ምንድን ነው?
ሆስፒታል ውስጥ ወንጀል ተፈጽሟል እና መሄድ አለብኝ። ደግሞ እንደተለመደው ራትሽን በልተሽ ስትጨርሺ እናትሽን ቅጪሽ። ይህን ፊልም እያየሽ ሳታጠኚ ትገቢያለሽ።
የለም።
የት እንደሚሄድ ምን ውስጥ እንደምገባ አላውቅም።
ባባ አታልቅስ።
እሺ እሺ።
ምንድን ነው እሱ ነገሩ ጋሽዬ?
ምንም አይደል። እንኪ ይሄ ደሞዝሽ ነው። እሺ ቤቱን ቆላልፈሽ ቁልፉን ለማማ ስጫቸው። እንዳትጠብቂን አንመለስም።
እንዴት ነው የምረጋጋው? እንዴት ነው የምረጋጋው? በአንድ ቀን ውስጥ ለሁለት ሰዎች ሞት ምክንያት ሆኛለሁ።
ሁለት ሰዎች?
እንዴት ነው የምታወሪው? እስኪ ንገሪኝ። ራሴ በፈጠርኩት ስህተት ምክንያት ያንቺ ምስኪን በሽተኛ ገደልኳት።
ምን?
ይሄንን ስህተቴን እሸፍናለሁ ብዬ ደግሞ ጓደኛዬን አሳልፌ ሂሩቴን እኮ ገሏት ጠፍቷል የሟቿ
ተረጋጊ።
ሂሩቴን እኮ የሟቿ ባል ገድሏት ጠፋች። ተረጋጊ፣ በቃ ሊሊ ተረጋጊ። ምስኪን ጓደኛዬ የራሴን ኃጢአት ደበደብኩ። ከዚህ በኋላ ምንም ነገር ልትሰሪ አትችይም። ዝም በይ በቃ ተረጋጊ። እንዴ እንዴ፣ ምነው ፍሬዘርን እዛ መኪና ውስጥ ያየሁት መሰለኝ። ፍሬዘር? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። ሰሚኛለሽ ሊሊ? አሁን እኔ ስሚኝ የምልሽን ስሚ፣ በቃ ዝም ብለሽ ስሚኝ። አሁን እኮ ምንም ነገር ማድረግ አትችይም። ፍሬዘር የኔና አንቺ መገናኘት ማወቅ የለበትም። እሺ፣ እሱ ከያዘው ጉዳዩ ቀለለ፣ ጥሩ አጋጣሚ ማለት ነው። እሺ፣ አይዞሽ። አሁን አንቺ እዛ አካባቢ መጥፋትሽ ጥሩ ነገር ላይፈጠር ይችላል። ምንም ላትፈጥሪ ራስሽን አታስጨንቂ። እሺ፣ ተረጋጊ። ሂጂ ሊሊ፣ ተረጋጊ። አይዞሽ።
እንዴ በጨለማ ማን ያስጠራኝ?
እኔ ነኝ ማዘር። ትንሽ ጉዳይ አጋጥማኝ ወደ ናዝሬት ልሄድ ነበር።
የምን ጉዳይ አጋጥሟል?
ግድ የለም ባቢን እርሶ ጋር ልትሆን ነበር።
ልጄ ምን ሆናለች?
ምንም አልሆነችም፣ ብቻ ሆስፒታል ነው ያለችው።
ኧረ ንገረኝ።
አሁን መፍጠን አለ፣ ጊዜ የለኝም።
ያደለው በወለደ ያርፋል። ልጆቹ ተፍ ተፍ ብሎ ይደጉሙታል። አንተ ግን እኔ ጫንቃ ላይ ተደላድለህ ፊጥ ብለህ እንደ ጠገበች ጥጃ እምቡር እምቡር ትላለህ።
እኔ በአንተ ጫንቃ ላይ አልተቀመጥኩም። ከተቀመጥኩም በእህቶቼ ጫንቃ ላይ ነው።
ምን ብለህ ብለህ መልስ ትመልስልኝ ጀመር። ቆይ እህቶችን ማን ነው የወለዳቸው? እህቶች ላይ ተቀመጥክ ማለት እኔ ላይ ተቀመጥክ ማለት ነው። ቢገባህ ደደብ። ልጅ አምቦ እንደምን አመሸህ?
እንደምን አመሹ አባባ።
ምን እባክህ ይሄ ውርጋጥ እኮ አበሳጭቶኝ ነው ወደ አንተ የመጣሁት።
ምን ነው ፈለጉኝ እንዴ?
እንዴ አንተን ያልፈለግኩ ማንን ልፈልግ? ልጅ አምቦ
ስንት ልስጦት?
እሺ ማርታ እንዳትሰማ።
ነው እንዴ?
በቃ 300 አድርገው።
ግን በኋላ መፈረሙን እንዳይረሱ።
እንግዲህ የለም እፈርምልሃለሁ።
እሺ
ጎሽ ተባረክ፣ ተባረክ ልጄ።
እሺ።
ጎሽ።
ያ ጋሰስ እስካሁን ያመሻው አነሰና ደግሞ ስልኬንም አልመልስም ይላል።
ጫጫታ ውስጥ ሆኖ ይሆናል እንጂ አንተን ስልክ ላለማንሳት ብሎ አይደለም።
ምን አባቱ ጫጫታ ያለበት ቦታ ላይ ይሆናል። ደግሞ ጫጫታ ያለበት ቦታ ላይ ቢሆን ከኔ አባቱ ስልክ መመለስ ሌላ ምን ትልቅ ስራ አለው?
አምቦ ውሃ ላድርግልህ?
ደደብ ወሬ ማስቀየርሽ ነው። አልተሳካልሽም። የዚህን አጋሰስ ልጅሽን ንቀት አይደለም በአንቺ ተልካሻ ምክንያት በምንም የምረሳ ሰው አይደለሁም።
ኧረ ንቀት አይደለም እባክህ አስናቀ፣ ኧረ እባክህ፣ ኧረ እባክህ። እንዲህ ልዑል እኮ አንተን አባቱን አይደለም ማንንም ሰው የመናቅ ባህሪ የለውም። ልጄን እኮ እኔ ጠንቅቄ አውቀዋለሁ።
አዎ ወገብሽን ያዥና እንደሱ ተከራከሪለት። ሲሆን ሲሆን እንዲህ አድርገሽ መረን በመልቀቅሽ የተነሳ ትንሽ ቆንጠጥ ማድረግ ነበረብሽ።
ታዲያ እኔ ምን እንዳደርግ ትጠብቃለህ?
እንደ አባት እኮ ቤቱን መለስ ብሎ መመልከት ያንተ ጉዳይ ይመስለኛል። ቤትህን ለቀህ ሳምንትና 15 ቀን ከምትቀር ቤተሰቤን ልቆጣጠር ማለት የለብህም።
እና ያንቺን አጋሰስ ቆሜ ለመጠበቅ ስራዬን ሁሉ ትቼ ቁጭ ብዬ ከጎልቼ ማየት አለብኝ እሱን።
እኔ እንዲህ አላልኩ።
እና
እዚሁ ከተማ ውስጥ ተቀምጠህ በስራ ምክንያት ቤቴን ዘወር ብዬ አላየሁትም ብትል እንኳን እኔ ሌላ ሰው ሊያምንህ ይችላል።
እያውደለደልክ ነው የምትይ? እንደሱ ነው የምትይ?
ኧረ እባክህ ስለፈጠረ፣
አይደለም እንጂ ተናገሪ። ምን አለበት? ሌላ ቦታ ሴት አስቀምጠሃል በይኛ።
ኧረ እባክህ መለስ በል አስናቀ። ኧረ እባክህ ስለፈጠረ ተረጋጋ።
ስሜቴን እንዲህ ካቆሸሻችሁ በኋላ ብትረጋጋ።
እንዲህ ልጅህ በአንተ ናፍቆት ምክንያት አይደል እንዲህ ራሷን ያጠፋችው? ምን አለ ይሄንን አይተህ ከዚያ በኋላ እንኳን ለቤተሰብ ብትለሳለስ፣ ምን አለ እኛንስ ብትመለከተን። ኧረ ተው አስናቀ፣ ኧረ ተው።
ምን አልሽ አንቺ? ምን አልሽ ደግሞ ብለሽ ብለሽ በልጄ ሞት ልትከሺ ነው?